ሁሉ ነገር አስቀድሜ እናንተንም ከያላችሁበት እኔንም ካለሁበት ሰብስቦ ለዛሬ ቀን ያበቃን ልዑል እግዚአብሔርን እናመስግን በእልልታ በጭብጨባ ከሁሉ አስቀድመን። አመሰግነዋለሁ። እግዚአብሔር ያክብራችሁ። ክብር ለእግዚአብሔር ይሁን። ስሜ በላቸው ጎንደር ነው የሚባለው። የመጣሁት ከሚዛን ተፈሪ ነው። እግዚአብሔር ያደረገልኝ ታላቅና ድንቅ ነው። በሚገርም ሁኔታ የእግዚአብሔርን እጅ በዚህ በእድሜ አይቻለሁ። እኔ ያደግኩት እግዚአብሔር ቤት ውስጥ ነው። እግዚአብሔር ነው ያሳደገኝ፣ እግዚአብሔር ነው ያስተማረኝ። አስተምሮኝም ስራ አስይዞኛል። ስራ ከያዝኩ በኋላ የአንድ ቢሮ ኃላፊ ሁኜ የሰራው ነበር። በዛ ሰዓትም የእግዚአብሔርን ድምፅ የሰማው፣ የእግዚአብሔርን ፊት የፈለግኩ፣ እግዚአብሔርን የተከተልኩ በድምፁ ይሰራ ነበር። እየሰራ ያለ አንድ ቀን የእግዚአብሔር ድምፅ ይሰማ ነበር። ጠላት በእኔ ላይ ሶስት አዋጅ አውጀው፣ አንደኛ በሞተር ነው የምንቀሳቀሰው፣ ከቤት ወደ ቢሮ የሚሄደው በሞተር ሳይክል ስለሆነ፣ አንደኛ በያዘው ሞተር ወድቆ መኪና ጋር ተጋጭቶ እንዲሞት፣ ሁለተኛ ላይ ይሄ ማይሆን ከሆነ ከዚህ በታች paralyze እንዲሆን፣ ሶስተኛ ይሄ ማይሳካ ከሆነ ሌላ ሰው ገለው 10 ዓመት እንዲታሰርና 50 ሺህ ብር ኢንሹራንስ እንዲከፍል ብለው በጠላት ቤት አዋጅ ታወጀ። እኔ ግን እግዚአብሔር ለልጆቹ ሲናገር በልጆቼ ላይ ምንም ነገር በእናንተ ላይ እኔ ሳልናገር የሚሆን የለም ስላለ፣ እሱ ደግሞ እንዴት እንደሚገለብጥ ስለሚያቅ ይህን መልእክት ተናገረ። እሺ ምንድን ነው የሚሆነው የሚለውን ስጠይቅ እግዚአብሔር እነዚህ አዋጅ በአንተ ላይ አይሆኑም፣ እነዚህ አዋጆችን እገለብጣለሁ፣ አንተ ግን ለምስጋና ምክንያት የሚሆነው ምልክት ታያለህ አለ። ክብር ለእግዚአብሔር ይሁን። ለምስጋና ምክንያት የሚሆነው ምልክት ታያለህ እንጂ እነዚህ ሶስቱ ነገሮች በአንተ ህይወት ላይ አይሆኑም አለ። እሺ ብዬ እየጸለይኩ የጠላት ስራ በእኔ ላይ አይሆንም፣ እግዚአብሔር ያለው ደግሞ በእኔ ላይ አይቀርም። እግዚአብሔር ያለውን እስክወርስ ድረስ የትኛውም ጠላት መሀል ላይ አያስቆመኝም ብዬ እናገር አውጅ ነበር፣ እጸልይ ነበር። አንድ ቀን ወደ ስራ የሄድኩ በአጋጣሚ ሞተሩን ይዤ የሄድኩ፣ ሌላ ሰው ጭኜ ወደ ቢሮ የሄድኩ፣ መሀል ላይ ስደርስ ያለምንም ቴክኒክ ችግር ያለምንም ምክንያት ለአንድ ደቂቃ ያህል ሞተር ላይ ሁኜ ራሴን ሳትኩት። ሞተሩ ሂዶ curve ላይ ደረሰና የሚያዞረውን ሲያጣ ሞተሩ ገደል ሲገባ እኔና የጫንኩ ሰውዬ ሁለታችን አስፋልት ላይ ወደቅን። ከወደቅን በኋላ አላቅም ተነስቼም ስነሳ እዚህ ጋር ያለው ጉልበቴ ላይ ያለው ሱሪ ተነስቷል፣ ደረቴ ላይ ያለው ተነስቷል። ሄልሜት አድርጌ ስለነበረ ፊቴ ምንም አልሆነም። ሳይ ምንም አልሆንኩም። ሰውዬው ሩጦ መጣና ተርፋል ስል ምን ሆኛለሁ አልኩት። ከሞተር ወድቀናል አለ። እንደዚህ ከሆነ አንተ ተርፋል ወይ ስል ምንም ነገር አልነካውም። ከኋላ የነበረው የኔ ጉልበት ቆስሏል፣ እሱ ምንም አልሆነም። ከዛ በኋላ ዳንኩና ወዲያውኑ ሆስፒታል ሄድኩት፣ ሐኪም ቤት። ሐኪም ቤት ሄጄ ስደርስ ሰዎቹ እንደዚህ አሉ ሐኪሞች፣ ይሄማ ከሞተር ወድቀ ሳይሆን በእግዚአብሔር እጅ ላይ ወድቀ ነው አሉ። ክብር ለእግዚአብሔር ይሁን። እንደዛ ስሉ እሺ ብዬ አሸጉልኝ፣ መድኃኒት አረጉ። ወደ ቤት መጣው። ቤተሰቦቼ እንዳይደነግጡ ምንም አልተጎዳውም፣ ትንሽ ነው የቆሰልኩት፣ ተላልጬ እንጂ ምንም አልሆንኩም ብዬ አልኳቸው። ያን ሕክምና ለአንድ ሳምንት ተከታተልኩ፣ አልተሻለኝም። ሌላ ሐኪም ቤት ቀይሬ ሄድኩት። አንድ ሳምንት እዛም ታከምኩት። ይባስ ሐኪሞቹ በ15ኛው ቀን ላይ እንደዚህ አሉ፣ ያንተን እግር የመጀመሪያ ያከመው ሰውዬ እግሬን አበላሽተዋል። መጀመሪያ ላይ እዚህ ጋር ተቆርጦ ስለወጣ ይሄኛውን ቆዳና ይሄኛውን ቆዳ ወጥሮ ቢሰፉ ኑሮ ያንተ ስጋ ይገናኝ ነበረ። አሁን ላይ አጥንቱ ለብቻ ሆኗል፣ ያንተ ስጋ እየበሰበሰ ነው። ለዚህ አሁን ማዳን አንችልም አሉ። ክብር ለእግዚአብሔር ይሁን። ይሄን የሚመስለው በ15ኛ ቀን ሁለት ሐኪም ቤት ገብቼ ከወጣሁ በኋላ ይሄን ይመስላል። እዚህ ጋር ደረሱና ሐኪሞቹ ይሄን አሁን ማከም አንችልም፣ ይሄኛውን አሁን ወጥረን ብንሰፋ ስጋው ስለሚበሰብስ አይዝልህም። መጀመሪያ ላይ ያንተ ስጋ እርጥብ ያለ ቢሰፋ ኑሮ ይገጥም ነበረ። ስለዚህ አሁን የምናደርገው የለምና ወደ ተሻለ ሕክምና refer እንጽፋለን አሉ። እንዲህ ሲሉ ሌላ ሀሳብ ውስጥ ሳይገቡ ወዲያውኑ ወደ ውስጥ የመጣው የኔ መዳን ያለው በመድኃኔዓለም እጅ እንጂ በሰው እጅ አይደለም አልኩት። ክብር ለመድኃኔዓለም ይሁን።
ይሄ ውስጡ ተቦርቡሮ
ይሄኛው ውስጡ ላይ ያለው እንደዚህ አንድ እንቁላል ቢትከተው ይገባበታል። ክፍት ነው፣ ባዶ ነው። እዛ ጋር ያለው ሎሚው ወደዛ፣ ጉልበተ ሎሚ ወደዛ ሄደዋል። ታችኛው አጥንት ይታያል። በዚህ በኩል ላይኛው አጥንት ይታያል። መሀሉ ባዶ ክፍት ነው። ለሐኪሞችም ግራ ገብቷቸዋል። በዛ ውስጥ ሳልናገር ያለፍኩት አንዱ እግዚአብሔር መንፈስ በኃይል በእኔ ላይ ይመጣል። ይሄ ቁስል ያለ ግን መርፌ የወጋኝ ያህል እንኳን አያመኝም ነበር። መርፌ የወጋኝ ያህል። ክብር ለመድኃኔዓለም ይሁን። ከዛ በኋላ ሐኪሞቹ እንዲህ ሲሉ እንደዛ አልኩት፣ በቃ የኔ መፍትሄ ያለው መድኃኔዓለም እጅ እንጂ በሐኪም እጅ አይደለም አልኩና ባለቤቴ አጠገቤ ስለነበረች እንዳትደነግጥ አልኩና ሌላ ሐኪሞችን እንዳታማክር አሁን እግሬ የምታጠብበትን አልኮል ብቻ ግዢ ወደ ቤት እንሄዳለን። መቼ እንደምድን እግዚአብሔር ያውቃል አልኩት። አልኮል ብቻ ገዛች። ወደ የትኛውም ሐኪም ቤት አልሄድንም። ወደ ቤታችን ሄድን።
እንደዚህ ሆኖ ማለት ነው።
እንደዚሁ ያለ ወደ ቤታችን በቃ ቀጥ ብዬ ወደ ቤት እንደዚሁ ክፍት አድርጌ ሄድኩት። በዛ ሰዓት የሚገርማችሁ ቀጥ ብሎ እንደዚህ ነው ያለው። እንደዚህ ማጠፍ አይችልም። እንደዚህ መቀመጥ አልችልም። ከፍ ማለት አልችልም። ሰው ነው የሚያዞረኝ፣ ሰው ነው ሽንት ቤት የሚወስደኝ፣ ሰው ነው ሻወር የሚያስገባኝ። ቀጥ ብሎ እንደዚህ ነው ያለው። እግሬ መንቀሳቀስ አይችልም። በዛ time ውስጥ ሁኜ አመንኩና በዛ ሰዓት እግዚአብሔር ጊዜ ሰጥቶኝ ቻናሎችን በደንብ እመለከት ነበር። Jesus TV ንም እመለከት ነበር። በመጀመሪያ ላይ ሌላ ቻናል ያየው ቻናሉ ማስታወቂያ ሲገባ Jesus TV ላይ ያረኩት። Jesus TV ላይ ሳደርግ የእግዚአብሔር ሰው እንዲህ ያለ ይሰብክ ነበር። አሁን የወደቃችሁበት ውድቀት ለምስጋናችሁ ምክንያት እንጂ የምትሞቱበት አይደለም ይል ነበር። አሁን ተስፋ የቆረጣችሁ፣ አሁን በማንኛውም ችግር ውስጥ ያላችሁ፣ አሁን በማንኛውም ሁኔታ ውስጥ ያላችሁ የገባችሁበት ችግር ለምስጋናችሁ ምክንያት እንጂ የመጥፊያ መንገድ አይደለም ይል ነበር። እረ ክብር ለመድኃኔዓለም የሆነ። ከዛ በኋላ ቀስ ብዬ ብትር ያዝኩና ማንም ቤት እንዳይገባ በር ዘጋሁት። ባለቤቴ ውጪ ልብስ ያጠበችን ማንም ገብቶ እንዳይረብሸኝ በር ዘጋሁት። መስታወት ከፈትኩ፣ መጋረጃ ዘጋውና ብርድ ልብስ ውስጥ አልጋዬ ላይ ተኝቼ የሚሉትን እላለሁ፣ የሚያውጁትን አውጃለሁ። ከስጋዬ ከመንፈሴ ጋር ቃሉን አዋሂዳለሁ። ህመሜን በሙሉ ረስቼ አሜን ያልኩ ጨረስኩት ፕሮግራሙን። መጨረሻ ፕሮግራሙን እንደጨረስኩት ተሳስቼ የታመመውን እግር ወደ ላይ ስጎትት ወደ ላይ መጣ።
ሃሌሉያ።
መታመምንም አላቅም። ተሳስቼ የታመመውን እግር ስጎትት ወደ ላይ ሲመጣ ደነገጥኩና ብርድ ልብሱን አንስቼ አሁንም ዳግም ስጎትት መጣ። ወደ ላይ ወደ ታች ሳደርግ ሄደ፣ ወደ ላይ ስል መጣ። በጣም ተገረምኩት። ክብር ለመድኃኔዓለም በማደሪያው ይሁን። ቤቱን ዝግ አድርጌ ዙሬ ካየው በኋላ ቀስ ብዬ ቤቱን ከፈትኩና ያለምንም ምርኩዝ ውጭ ወጣሁት። ሃሌሉያ! ያለምንም ምርኩዝ ያለምንም ነገር ውጭ ስወጣ ውጭ ልብስ ያጠበች የነበረችው ባለቤት አንተ ሰውዬ አብዳል እንደ ምንድን ነው ሰበብ የምትፈልግ? ሰበብ የፈለግኩ ሳይሆን ድኜ ነው አልኩ። አሜን። ድኜ ነው ስላላመነችም ቀጥ ብዬ ከዚያ በፊት ራሴ እንደዚህ እንደ ሰው ቁጭ ብዬ ሽንት በመጠቀም ስለማልችል check ለማድረግ ሄድኩት። ቁጭ አልኩት፣ ተነሳሁት፣ ቁጭ አልኩት፣ ተነሳሁት፣ ሰራ። ማደሪያው ለዘላለም የተባረከ ይሁን። ምንም አድርጌ አይደለም እኮ እዚህ እናንተ ያላችሁ እዚህ የሚሰበከው ቃል 562 ኪሎ ሜትር ሂዶ አዳነኝ።
ሃሌሉያ።
አሜን። እዚህ የታወጀው አዋጅ 562 ኪሎ ሜትር ሄዶ ሚዛን ተፈሪ ላይ አልጋ ላይ ያለውን ቀሰቀሰ። ከዛ በኋላ ተገረምኩት። በቃ ምንም አልሆንኩም። ኩርሲ ወስጄ ኩርሲ ላይ መቀመጥ አልችልም ነበር። ልብስ ያጠበች አጠገቧ ቁጭ አልኩት፣ እግሬን አጥፌ ቁጭ። ኢየሱስ ክርስቶስ ጌታ ነው። ከዛ በኋላ ዳንኩት። እግሮቼ የቅድሙ ቁስል በማይታወቅ ሁኔታ በቀን 18 ላይ ነው ቲቪውን የተከታተልኩ የነበርኩ። ጳጉሜ 1 ስል ስጋዎቼ በሙሉ ሞሉ። ሃሌሉያ።
3 ቀን ውስጥ የቅድሙ ስጋ ይሞላል የሚል የትኛውም ዶክተር እኔ እስከ ዛሬ አልሰማውም። የትኛውም አዋቂ እኔ አልሰማውም። መድኃኔዓለም ግን በአንድ ቀን ውስጥ ይችላል። አሁን የኔ እግር ያለው ከመደበኛው እግር ምንም በማይሻል ምንም በማይ ምክንያት ምልክት እንኳን ሳይቀር እንደዚህ ሆኗል። አሁን ጉልበት የቅድሙ ጉልበት አሁን እንደዚህ ነው ያለው። አሁን ላይ ጉልበቴ እንደዚህ ማለት የማይችለው፣ እንደዚህ መሄድ የማይችለው፣ እንደዚህ ቀጥ ብሎ ይቀራል ብሎ ጠላት ያወጀውን እግዚአብሔር አዋጁን ሲገለብጥ እንዲሁ በከንቱ ሳይሆን ሰፈር ላይ የማይቀር ምስጋናን በአደባባይ ምልክት አድርጎ አወጣ። ክብር ለመድኃኔዓለም ይሁን። በ13 ቀን ልዩነት ውስጥ እግሬ ዳነ። ቢሮ ገባው። ስራ ቦታ ስመጣ ያን የጠላት ስራ ስትሰራ የነበረች ሴት ነበረች። ደነገጠች። ተርፈ መጣ እንደ ስትል መድኃኔዓለም የት ሂዶ እኔ ሞታለሁ አልኩት። ኢየሱስ ክርስቶስ ጌታ ነው። እሷ ሳትሆን በእሷ ኋላ ሆኖ ይሞታል ያለውን አሳፍሮ መድኃኔዓለም ሕይወትን ቀጥለዋል። ከዛ ወድሻለሁ፣ አከብርሻለሁ፣ ስራ እንዴት ነበር፣ ደህና ናችሁ ብዬ ከእነሱ ጋር ወደ ስራ የገባው። ከዛ በኋላ ባለውበት በቤቴም እግዚአብሔርን አመሰገንኩ፣ በአካባቢም እግዚአብሔርን አመሰገንኩ። ግን እዚህ ቦታ መጥቼ መመስከር እንዳለብኝ አላሰብኩም ነበር። ክብር ለእግዚአብሔር ይሁን። ይሄ የምረሳ አልነበረም። እኔ ግን አላወቅኩም ነበር፣ አላሰብኩም ነበር፣ ረሳሁት። በቃ ምስጋናዬን እዛ ብቻ ተናገርኩና ጨርሼ ስራ ገባውና አለው። በቃ ስራዬን የሰራው summer ትምህርት ጀምሬ ነበር። ያን summer እንዴት አድርጌ ፎቅ ላይ አወጣለሁ ብዬ በጣም እሰጋ ነበር። ከአዋሳ ሚዛን ተመላልሼ ስብሰባ ሄድ ነበር። እግሬ እንደዚህ ከቀረ እንዴት ብዬ ነው ነገ ስራዬን ሰርቼ ሰው መሆነው ብዬ አለቅስ ነበር። እነዛም በሙሉ እግዚአብሔር እንደ ቃሉ ምክንያቱ አደረገና በአንድ ቀን አድኖ እንደዚህ ሲያቆመኝ ግን እዚህ መጥቼ መመስከር ሲገባኝ ረሳሁት። ክብር ለመድኃኔዓለም ይሁን። ትምህርተን ተምሬ ጨረስኩት። ስራዬን ተመልሼ ሰራው። እንደገና ያለው ረስቼ ባለውበት ሰዓት ላይ ሙሉ ረስቼ ያለው የአንድ እህት እዚህ ጋር ስትመሰክር እበት ያለው ነቢይ ኤርሚያስ የእግዚአብሔር ሰው የጸለየ screen ኑን ንኪ አሁን አልጋ ላይ የተኛሽ እህት ብሎ ሲናገሩ የተንፋቀኩ እጄ screen ኑን ነክቼ እዛ ቤት እንደሚፈወስ አምኜ መጣው። እዚህ ቤት ተፈወስኩ ብላ እዚህ ጋር ስትመሰክር ቤት ቁጭ ብያ አይ ነበረ። ክብር ለእግዚአብሔር ይሁን። እኔ ደግሞ screen ኑን ነክቼ ሳይሆን ቃል ተናግሮ ተፈውሼ አለመመስከሬ እኔ ማን ነኝ አልኩ። ክብር ለእግዚአብሔር ይሁን። ይህንም ብዬ ወደዚህ ምስክርነት ለመምጣት አልቻልኩም አለው አሁንም ቤት። ከዛ በኋላ መጨረሻ ተኝቼ ያለው የእግዚአብሔር ሰው ነቢይ ኤርሚያስ በህልም ይመጡና እንዲህ ያሉ ይሰብክ ነበር። እግሩ ይቆረጣል ተብሎ እግሩ እየቀጠለለት፣ ይሞታል ተብሎ ከሞት ያመለጠ፣ ይጠፋል ተብሎ አጠፋም ብሎ በዚህ ቴሌቪዥን screen እግዚአብሔር የታደገው ሰው አለመመስከር ወንጀልም ነው ኃጢአትም ነው ይሉ ነበር። እስቲ አሜን በለው። በህልም እኮ ነው እንዲህ አይነ ያያል፣ ግን እንደ ህልም ፊቴ ላይ መጡና እግሪ ይቆረጣል ተብሎ እግሪን እግዚአብሔር በዚህ screen አልፎ ከቀጠለልህ በኋላ ትሞታለህ ተብሎ አትሞትም ብሎ እግዚአብሔር በሕይወት ካኖረ በኋላ አለመመስከር ኃጢአትም ነው ወንጀልም ነው ስል አዎ ኃጢአተኛ ነኝ ማረኝ አልኩት ምሽት 8 ሰዓት ላይ። ክብር ለእግዚአብሔር ይሁን። ከዛ በኋላ ማደርጎን አጣሁት ሌሊቱ እስኪነጋ። ምክንያቱም ወደዚህ መጥቼ ይህን ታላቅ ምስጋና ይህን የእግዚአብሔርን ክብር ለዓለም መመስከር ሲገባኝ ይህን ታላቅ የእግዚአብሔርን ምስጋና መንደር ላይ አስቀርቼ እንዴት ብዬ ሊደር ሌሊቱን ተጨነኩ። ሌሊት 12 ሰዓት ሲል ደወልኩት እዚህ Jesus TV ላይ ደውዬ የ Jesus TV partner ለመሆን ምንድን ነው መስፈርቱ አልኩት። የዳነ ሰው ከዚህ በላይ ያደርጋል። ይህን ሳደርግ ለእግዚአብሔር ላደረገልኝ ልመልስለት ብዬ ሳይሆን ስለ መዳነ ምን ውለታ ምን ልመልስለት ምን መልካም ነገር ልስራ ብዬ ሳስብ ውስጤ ላይ መጣ እንደዚህ የሚል ለምን የ Jesus TV partner አልሆንም? በ screen ከተፈወስኩ ሌላ ማን ነው ለዚህ ቲቪ የሚቆመው አልኩትና ደውዬ ተመዘገብኩት። ያንም ብዬ ያለው ክብር ለእግዚአብሔር ይሁን። ያንም ብዬ ወደዚህ ለመምጣት ያሰብኩ ያለው ቀጣይ ቅዳሜ ላይ የ Jesus TV partner ኦች ጸሎት ስላለ እንድትገኝ ተብሎ ሲደወልልኝ ምስጋና አለኝ ብዬ ስናገር፣ ምስጋናማ ካለ በዚህ ፕሮግራም መመስከር አለብህ ሲባል ትላንትና ከሚዛን ተነስቼ ምሽት 2 ሰዓት እዚህ ገብቼ አደርኩ። ማንም መንገድ አላሳየኝም። እግዚአብሔር በሚመራው ምሪት መጣው። ዛሬ በእናንተ መሃል ስለተገኘው እግዚአብሔር አምላኬን ከልቤ አመሰግነዋለሁ። ክብር ለእግዚአብሔር ይሁን። እዚህ ውስጥ ግን እኔ ቁም ነገር እግዚአብሔር መንፈስ የተናገረኝ ምነግራችሁ ሶስት ነገር ብቻ እናገራችኋለሁ። አሁን እዚህ ቦታ ላይ ምስክርነት የምሰጠው ምክንያት አለ እግዚአብሔር ስላለ። አንደኛ፣ እዚህ ቤት ውስጥ አሁን ዛሬ በሽተኛ ሆነን የተለያየ ህመም ያለባችሁ፣ የተለያየ ችግር ያለባችሁ እዚህ ቤት የገባችሁ በፌስቡክ፣ በቲቪ፣ በተለያየ ሚዲያ Jesus TV ን የምትከታተሉ፣ በማንኛውም እስራት፣ በማንኛውም በሽታ፣ በማንኛውም ጠላት ቀንበር ውስጥ ያላችሁ የናዝሬቱ ኢየሱስ በእናንተ ላይ የታወጀውን አዋጅ ገልብጦ ለምስጋናችሁ ምክንያት ያደርጋል። ለምስጋናችሁ ምክንያት ያደርጋል። ምክንያት አሁን በእናንተ ላይ የተቀመጠውን በሽታ መፈወስ አቅቶት ሳይሆን የእናንተ ምስጋና መንደር ላይ መቅረት ስለሌለበት አደባባይ ላይ የሚሰማ ምስጋና በሕይወታችሁ ያደርጋል። እመኑ። የምትሰሙትን ቃል ከመንፈሳችሁ ጋር አዋህዱ። እዚህ ሳይሆን በዓለም ዳርቻ ላይ ሆናችሁ በሚያልፈው ቃል ተፈውሳችሁ ከእኔ የሚበልጠው ምስክር ትሆናላችሁ። ሁለተኛ ላይ መናገር የምፈልገው፣ ሁለተኛ ላይ እንደኔ ከተደረገለት በኋላ፣ ከተፈወሰ በኋላ ሳይመሰክር የረሳ ሰው ካለ ይኖራል፣ አውቃለሁ፣ አለ። እግዚአብሔር አምላክ ሚዛን ተፈሪ ላይ ራሱ በርካታ ተግባራቶችን፣ በርካታ ሰዎችን ከችግራቸው ፈተው በየሰፈር በየቤተ ክርስቲያን እግዚአብሔር አድኖናል የሚሉ ሰዎች አሉ። እነዛ ሰዎች የእነሱ ምስጋና መንደር ላይ ሳይሆን ዓለም ላይ መውጣት ስላለባቸው ወደዚህ መጥቶ እንዲመሰክሩ አሳስባቸዋለሁ። ለዚህ እነዚህ ሰዎች አሁንም ኑ፣ Jesus TV ን ያደረገላችሁን የሰራላችሁን በ Jesus TV አልፎ በእግዚአብሔር ሰው በነቢይ ኤርምያስ ሁሴን ውስጥ ገብተው በአንደበቱ ወጥተው የፈወሳችሁን አምላክ በዚህ መድረክ ላይ መጥታችሁ አመስግኑ እላችኋለሁ። ክብር ለእግዚአብሔር ይሁን። በመጨረሻ አንድ ነገር ነግሬ እጨርሳለሁ። እግዚአብሔር አምላክ የተባረከ ይሁን። በመጨረሻ የምናገረው የእግዚአብሔር ሰው እንዲህ ብለው ቲቪ ላይ ይናገሩ ነበር። የ Jesus TV partner እንድትሆኑ ብሎ ሲናገር በመጨረሻ ላይ የተናገረው word ነው ውስጤን የሰረሰረው። በመጨረሻ ላይ የእግዚአብሔር ሰው እንደዚህ ብሎ ይናገሩ ነበር። የእናንተው ባሪያ ነቢይ ኤርሚያስ ሁሴን ነኝ ስል ውስጤ ተሰነጠቀ። ሁለተኛ ደግሞ አዲሱን ቤተክርስቲያን እንድትሰሩ እንድትደግፉን እግዚአብሔር ታምራት ያደርጋል፣ እኛ ጋር ስሩ ካለ በኋላ መጨረሻ ላይ የእናንተው ባሪያ ነቢይ ኤርሚያስ ሁሴን ነኝ ስል አለቀስኩት። ለምንድን ነው ጌታ ሆይ ያልኩት? አንተ የቀባው፣ አንተ ያነሳው፣ አንተ አፍ ያደረግከው ሰው የእናንተ ባሪያ ብሎ ለ Jesus TV partner የሚጠይቀው እንደኔ እግሩ የተቆረጠው እንዲቀጠልለት፣ እንደኔ የሞተው እንዲነሳ፣ እንደኔ የወደቀው እንዲነሳ እሱ የእናንተ ባሪያ የሚለው እኔ ያለው ለምንድን ነው ስል እንደሚል ቃል ወደ ውስጤ ሲመጣ ነበር። ባሪያ ከጌታው አይበልጥም፣ ደቀ መዝሙር ከመምህሩ አይበልጥም ይል ነበር። ክብር ለመድኃኔዓለም ይሁን። ይህን ስላችሁ አንድ ነገር ልናገር ፈልጌ ነው። በዚህ ሰዓት ላይ ተቀብተው የእግዚአብሔር አፉ ነው፣ እዚህ ጋር ነው የሚያውጀው፣ እዛ ዓለም ዳርቻ ላይ የሚፈውሱ ነው። ግን ክብሩ የኔ ሳይሆን ክብሩ የመድኃኔዓለም ነው። እኔ የእናንተ አገልጋይ ነኝ፣ እኔ የእናንተ ባሪያ ነኝ ስል ይሄን የእግዚአብሔርን ሰው ምን ብዬ ልግለጸው? ዘመኑ፣ እድሜው፣ ቤቱ፣ ትዳሩ፣ ነገሩ በሙሉ አሁን ከሚሆነው በላይ እንደ ሰማይ ፀሐይ ይብራ። እረ እንደ ሰማይ ፀሐይ ይብራ። እስቲ አስበው። እኔ እንደዚህ ያልኩት ብር ለመቀበል ብሎ ነው ይሄ ሰው ሚለው ብለውን ሌሎች የሚያስቡት ብዬ ሳስብ እንዴት እንደተቀባና እንዴት እንደተወለደ፣ የማን ልጅ እንደሆነ፣ የማን ክብር በእሱ እንደሚሰራ ለመግለጽ እንጂ ለብርም ለወርቅም ብሎ አይደለም። ሁሉም ዓለም ላይ የሚሰማው እንዲያምን የምፈልገው የእግዚአብሔር ሰው አገልጋይ መሆኑን ሲገልጥ ውስጥ የተሰነጠቀ። የእግዚአብሔር ሰውን አከበርኩት፣ እግዚአብሔር ሰውን ወደድኩት፣ ከበፊቱ በላይ እግዚአብሔር በላዩ ላይ እንዲሰራ ወደድኩት፣ አመሰግነዋለሁ። በመጨረሻ ላይ ተንበርክኬ አሁንም አመሰግነው ሁሉም ሰው በእግሩ ቆሞ እንዲያመሰግን የምፈልገው። ሁሉም ሰው ሳይሰለች አሁንም ለእግዚአብሔር አብ፣ ለእግዚአብሔር ወልድ፣ ለመንፈስ ቅዱስ እስቲ የሚገባውን ክብር፣ እልልታ፣ ጭብጨባ። ማመሰግነው ምንድን ነው? እግዚአብሔር አምላክ ከሰማይ ወርደው በኢትዮጵያ ውስጥ አድረው ነቢያቶቹን አፍልቀው ዓለምን በሙሉ ወደ ኢትዮጵያ መጥቶ እንዲፈወሱ አድርገው ሕልውናውን ደመናውን በሀገራችን ላይ ስላስቀመጠ አሁንም ለአምላካችን ለእግዚአብሔር እልልታ፣ ክብር፣ ጭብጨባ። ስለዚህ እግዚአብሔር አምላክ ስለሰማችሁ ይባርካችሁ። እዚህ ቦታ ያላችሁም ሌላ ዓለም ላይ ሆናችሁ የምትከታተሉም እግዚአብሔር አምላክ ያለ ገደብ አልፎ በእናንተ ላይ የታወጀውን አዋጅ የምስጋናችሁ ምክንያት አድርገው በአደባባይ ላይ ያቆማችኋል። አመሰግናለሁ። እግዚአብሔር አምላኬን በመጨረሻ ላይ የሚለው ዛሬም በነገራችን ላይ አንድ ነገር መናገር የምፈልገው የእውቀት ሁሉ፣ የጥበብ ሁሉ፣ የችሎታ ሁሉ የበላይ ለአምላክ ለእግዚአብሔር ተገዝቶ መኖር ብቻ ነው። እስቲ አሜን በሉ። ለአምላክ ለእግዚአብሔር ዘመንን፣ እድሜን፣ ጤናዬን በሙሉ እሰጠዋለሁ፣ ለእሱ እገዛለሁ። ማዳኑን በኢትዮጵያ ብቻ ሳይሆን በዓለም ሁሉ እመሰክራለሁ። አምላኬን አመሰግናለሁ።
ጌታ ይባረክ። ክብር ለእግዚአብሔር። እንዲህ የገጠመው ሆስፒታልም ሳትሄድ በቃ እዛው ነው ያለቀው።
ከዛች ደቂቃ ጀምሮ የትም አልሄድኩም። የትም እስከ ዛሬ ተመርምሬም አላቅም፣ ክኒን ውጬም አላቅም፣ አልኮል ቀብቼም አላቅም። ይኸው ደህና ሆኖ እንደቀደመው ዛሬ የሮጥኩ ሞተር ያሽከረከርኩ የኔን ስራ ከበፊቱ በተለየ ሌላ ክብር ተሰጥተው ሌላ ሹመት ተሰጥተው ዛሬ ያነ ወረዳ ላይ ሁኜ ነበር ይጠፋል ጠላት ያለው። ዛሬ ደግሞ ዞን ላይ የአንድ ቢሮ ኃላፊ ሁኜ እግዚአብሔር ረድቶኝ የሰራው ነው። እግዚአብሔር አምላክ የተባረከ ይሁን። አመሰግናለሁ። ስለሰማችሁ እግዚአብሔር ይባርካችሁ።
ጌታ ይባረክ።
አመሰግናለሁ። ስሜ በላቸው ጎንደር ነው የሚባለው። የመጣሁት ከሚዛን ተፈሪ ከተማ ቤንች ማጂ ዞን ነው። ወደዚህ ሊመጣ የቻልኩት እግዚአብሔር አምላክ ያደረገልኝን ታላቅ ታምራቱን ሊመሰክር ነው በዚህ ቦታ የተገኘሁት። እግዚአብሔር አምላክ ለእኔ ያደረገልኝ ታላቅ ታምራትም በሆነ በስራ ምክንያት ያለው በደረሰብኝ ድንገተኛ አደጋ ሞተር አደጋ ደርሶብኝ ከጉልበቴ ላይ ከባድ ጉዳት ደርሶ በጉዳቱም ሐኪም ቤት ገብቼ በሕክምና ተረድቼ ሕክምናውንም ሳያስችለኝ ሲቀር መጨረሻ ላይ ሐኪሞች መፍትሄ ካጡ በኋላ እግዚአብሔር አምላክ እንደሚያድነኝ አምን ነበር። በእግዚአብሔር አምላክ እተማመን ነበረ። እግዚአብሔር አምላክ እንደሚያድነኝም አምነው ነበረና ከዛ በኋላ ሐኪሞች ከዚህ በኋላ እንዴት ነው የሚሆነው ብዬ ስጠይቃቸው በመጀመሪያ ላይ አንተን ያከሙ ሐኪሞች ስህተት ሰርተዋል። ጉልበቴን ወጥሮ ቢሰፉ ኑሮ ይገጥም ነበረ። ስላልሰፉ አሁን ላይ ያንተ ጉልበት ሊገጥም አይችልም የሚለውን ነገር ሲናገሩኝ በውስጥ እግዚአብሔር እምነት አስቀምጦ ስለነበረ እንደዚህ ያልኩት፣ የኔ ጉዳይ በሐኪም ሳይሆን በእግዚአብሔር ይቻላል ብዬ አመንኩና ወደ ቤት ተመለስኩ። ቤት ተኝቼ፣ በአልጋ ላይ ተኝቼ እግዚአብሔር ፕሮግራሞችን ይከታተል ነበር። በ channel Jesus TV ን ይከታተል ነበር። Jesus TV ን ከመከታተለ በፊት ሌላ ቻናል ያየው ያለ ያ ቻናል ማስታወቂያ ሲያወራ Jesus TV ን አጋጣሚ ሳደርግ የእግዚአብሔር ሰው በታላቅ ስልጣን ሲያስተምሩ ነበር፣ ሲሰብኩ ነበር። የእምነት ቃል ይናገሩ ነበረ። በወቅቱ እንዲህ ይል ነበር፣ አሁን የወደቃችሁት የወደቃችሁበት ቦታ የምትቀሩበት ሳይሆን ተነስታችሁ የምስክርነትን የምትናገሩበት ቦታ ነው የሚሆነው። ከወደቃችሁበት ትነሳላችሁ። ከሞት የሚያስነሳ እግዚአብሔር እናንተን ከሞት አፋፍ ይታደጋችኋል ብሎ ይናገር ነበር። እኔም ህመመን ረስቼ አልጋዬ ላይ ሁኜ ፕሮግራሙን አሜን ይል ነበር። አሜን ሲልም screen ላይ እንደሚያይ ወይም Jesus TV ን እንደሚመለከት ሳይሆን እዛ ፕሮግራም ውስጥ እንዳለ ሰው ሁኜ አሜን ይል ነበር። እከታተለው ነበር። ህመመን ረስቼ ያን ፕሮግራም ተከታትዬ ሲጨርስ በድንገት ፕሮግራሙ ሲያልቅ እኔም ከተኛውበት ተነስቼ እግሬን ሳንቀሳቀስ እግሬ መስራት ጀመረ። እጅግ በጣም ደነገጥኩት። አላምንም። ምክንያቱም እግሬ ቀጥ ብሎ ነው ያለው፣ መታጠፍ አይችልም፣ መንቀሳቀስ አይችልም። ሰው ነው የሚያነሳኝ፣ ሌላ ቦታ ሰው ነው የሚወስደኝ፣ ሻወር ወስዶ የሚያጥበኝ ሰው ነው። ግን እግሬ የማይንቀሳቀሰው እግሬ ፕሮግራሙን ተከታትዬ ሲጨርስ ሲሰራ ገረመኝ። ቤት ውስጥ ተነስቼ መመላለስ ጀመርኩ። አላመንኩም። ያለ ብትር ውጭ ወጣው፣ አላመንኩም። መጨረሻ ላይ እስከ ሽንት ቤት ሄድኩ። ከዚያ በፊት ሽንት ቤት ላይ ሄጄ መቀመጥ አልችልም ነበር። ሄጄ ሙከራ አደረግኩት። ምንም አይልም፣ አያመኝም። ተመልሼ መጣው። እግዚአብሔር አምላክ የተባረከ ይሁን። ከዛ በኋላ ያ ሁሉ ተደረገልኝ። በዛ ተፈወስኩ። በ13 ቀን ውስጥ ነሐሴ 18 2009 ላይ ይህን ቲቪ ተመልክቼ ከተፈወስኩ በኋላ ሐኪም አይገጥም ያለው የኔ አጥንት የኔ ስጋ በ13 ቀን ውስጥ ጳጉሜ 1 ላይ ሙሉ ጤነኛ ሆነ። እኔም ተመልሼ ስራ መግባት ቻልኩ። እግዚአብሔር አምላክ በ Jesus TV አልፎ፣ በእግዚአብሔር ሰው በነቢይ ኤርሚያስ ሁሴን አልፎ፣ በሱ አፍ በሚወጣው ቃል 100% ፈወሰኝ። ዛሬ ጤነኛ ሁኜ በዚህ ቦታ ተገኝቼ እግዚአብሔርን ላመሰግነው እዚህ ቦታ ላይ በመገኘት ልዑል እግዚአብሔርን ከልቤ አመሰግነዋለሁ። ከዛ ባለፈ በወቅቱ ምስክርነቱ ማቅረብ ነበረብኝ። በወቅቱ ምስክርነቱን በቤት አመስግኜ፣ እግዚአብሔርን በአካባቢ አመስግኜ እኔ ረሳሁት። ነገር ግን ወደዚህ መጥቼ ይህን ታላቅ የእግዚአብሔርን ስራ መመስከር ሲገባኝ ረስቼ ያለው ስራ ቦታ ላይ ገብቼ ስራዬን የሰራው፣ ትምህርቴን ተምሬ የጀመርኩትን ስራ የሰራው ያለው ግን ምስክርነት በ Jesus TV ላይ ሲሰጥ ቤት ውስጥ ሽባ ሁኜ እስከ ውጭ ሀገር ሄጄ ታክሜ መዳን ሳልችል የእግዚአብሔር ሰው ነቢዩ ኤርሚያስ ሁሴን በ Jesus TV ላይ ሲናገሩ ወደ TV ው screen ንኪ ሲለኝ ነክቼ ተፈወስኩ ብላ አንድ እህት ስትመሰክር ሰማውና እኔ እንኳን screen ኑን ሳልነካ የፈወሰኝን አምላክ እንደ ሳልመሰክር ቀረው ብዬ ተጸጸትኩ። ያንም ብዬ ወደዚህ መምጣት አልቻልኩም። በስራ ምክንያት ይሁን በተለያየ ምክንያት ወደዚህ መምጣት ሳልችል ቀርቼ ያለው እግዚአብሔር አምላክ ሲረዳኝ አሁንም ቤት ያለው አንድ ቀን የእግዚአብሔር ሰው ነቢይ ኤርሚያስ ሁሴን መጣ በህልሜ። እንደዚህ ብሎ ሲናገር ሰማሁ። ፊቴ ላይ ቆሞ ማይኩን ይዞ እንደዚህ ይላል፣ እግሩ ይቆረጣል የተባለውን የእግዚአብሔር ክብር በ Jesus TV አልፎ እግሩን ቀጥለው፣ ይሞታል የተባለውን ከሞት አስነስተው፣ በቤት ይቀራል የተባለውን ሰው በአደባባይ ትገለጣለህ ብሎ እግዚአብሔር ገልጦ አለመመስከር ወንጀልም ነው ኃጢአትም ነው ሲሉ ሰማሁ። እጅግ በጣም ደነገጥኩ። ለእኔ መልእክቱ እንደሆነ ተረዳው። ከዛ በኋላ በዚህ ቦታ መጥቼ መመስከር እንዳለብኝ ገባኝና እግዚአብሔር ስረዳኝ በዛም አልፎ የፈወሰኝ ላዳነኝ አምላክ ምን አደርግለታለሁ? ምን እንመልሳለሁ? ይሄ ምስጋና እስከማቀርብ ብዬ ራሴ ጋር አሰብኩት። የዚህ TV partner መሆን እንዳለብኝም እግዚአብሔር አሳሰበኝ። የዚህ TV partner ሆንኩ። ዛሬም ለዚህ ምስክርነት በቃው። ይህን ሁሉ ያደረገልኝ ልዑል አምላክ እግዚአብሔር ነው። በባሪያው በነቢይ ኤርሚያስ ሁሴን አልፎ ይህን ታምራት የሰራ የአምላካችን ስም ለዘላለም ይመስገን። አመሰግናለሁ።